አይችልም።
አንዳንድ ሰው በቃ ደስ ይበላችሁ ያላችሁት የተመኛችሁት በቃ ያወራችሁት ነገር already ደርሷል።
እኔ ቆይ የምላችሁ ማለት ነው commentator ኦች ምናችሁ ነው የሚያማችሁ? የቱ ጋችሁ ነው የሚያማችሁ? የት በቤት በኩል ነው ብሎ ናቸው የለቀቀው? የትኛው የጀርባ ጭንቅላት ነው የፊት ለፊት ጭንቅላት የትኛው ነው ብሎ ናቸው የለቀቀው? ዴ ኧረ ተው ተው ተው፣ ሰከን ረጋ ረጋ በሉ። በመጀመሪያ ኤፍሬም ማለት ማርቆስዬ እንኳን ፈጣሪ ያተረፈ የኔ አባት፣ እንኳን ፈጣሪ ያተረፈ፣ እንኳንም በዚህ ምልክቱ አሳየክ። እኔ ክፉ አይንካችሁ፣ ክፉ አይንካችሁ። ምንም ነገር ክፉ እንድትሆኑብኝ አልፈልግም፣ ማናችሁም ብትሆኑ ማለት ነው። እና ግን አንድ ነገር ልንገራችሁና ለእናንተ አንድ ነገር ስትገዙ ወይ አንድ ነገር ስታደርጉ በመጀመሪያ ደረጃ አስመርቁ፣ ቤተሰብ አስመርቁ፣ እናት አባት ይመርቅላችሁ። ሲቀጥል ደግሞ ስትወጡ ጸልያችሁ ውጡ። በሶስተኛ ደረጃ ደግሞ ለሰው ይሄን ገዛው ይሄን አደረግኩኝ ብላችሁ አትናገሩ። በገዛ እጃችሁ ጠላት ነው የምታፈሩት። ገባችሁ? ወዳጅ፣ ጓደኛ፣ ዘመድ፣ ገለመኔ የለም ለማንም ሰው። አንተ ወይም አንቺ እናትሽ ለአባትሽ ብቻ ማስደሰት ካለብሽ፣ ለምን እናትና አባት የልጅ ደስታ፣ ስኬት፣ ውጤት ማየት ደስ ይለዋል፣ ያስደስተዋል። ጥሩ ነገር ያስደስተዋል። ለምን ወልደዋላ፣ ለፍተውባቸዋል፣ አሳድገዋቸዋል። ያሳደጋችሁ የወለዷችሁ እናንተ አድጋችሁ በእናንተ በልጆቻችሁ እንዲደሰቱ በልጆቻችሁ ስኬት ደስተኛ እንዲሆኑና እናንተ ደግሞ እነሱ እንድትጦሯቸው በተራቸው የእነሱ ሸክም አለመሆን በእነሱ ሳታስቸግሯቸው በራሳችሁ እግራችሁ ቆማችሁ እንድትራመዱ ነው የሚፈልገው ቤተሰብ። ገባችሁ? ያን ስለሚፈልግ እናንተ መጥፎም ሁኑ ቆሻሻም ሁኑ ኖሯችሁም አልኖራችሁም ገባችሁ? ደስተኛ ናቸው። በእናንተ ክፉ ነገር አያስብም፣ ክፉ ነገር አያስቡም እናትና አባት። ገባችሁ? ተረዳችሁኝ? ስለዚህ ለሚዲያም አትናገሩ። ሰው ቡዳ ነው፣ ሰው አረሺ ነው። በዚህ ሰዓት ሰው መስለው የሰው ቅርጽ ያላቸው የሰው ሰው እንደ ሰው በቃ ሁሉ ነገራቸው ሰው የመሰሉ አውሬ አሉ፣ ሴጣን አሉ። ቆይ አንዴ እደውልልሻለሁ፣ ቆይ አንዴ እደውልልሻለሁ። እና ሰው መሳይ አውሬ ነው ያለው። ሰው የሆነ አንዳንድ ጊዜ እናንተ ትናንትና ካለፋችሁበት ነገር ላይ የተሻለ ህይወት ላይ ስትሆኑ በቃ እናንተ ደስ ስላላችሁ ያንም ሰው በቃ ደስታችሁ እንዲካፈል ማለት ደስ የሚለው መስሏችሁ ትናገራላችሁ አይደለ? ከዛ ሰው ጥርሱን እየሳቀ እኔ እንደዚህ ሆኜ እሱ እንደዚህ እየሆነ ነው የሚለው ማንም። ስለዚህ ጸጥ። ሀብት ቢኖራችሁ ንብረት ቢኖራችሁ አይደለም መኪና ጋሪ ብትገዙ እችን ልብስ እንኳን እቺ ልብስ ሸሚዝ ገዛው ብላችሁ እንኳን ቅያሬ ሸሚዝ ገዛው ብላችሁ እንኳን አትናገሩ። ዝም ብላችሁ በቃ መኖር። ገንዘብ አታበድሩ፣ አትስጡ። ሰው የሚሰጥ የለም፣ ከሃዲ ነው ሁሉንም። በቃ ነጭ ነጭ ነው ግልጽ ነግራችሁ። ከዛ በተረፈ በራሳችሁ idea ነው የምትሰሩት። ሰው አላስገደዳችሁ፣ ሰው hang አላደረጋችሁ። በራሳችሁ idea ሴት ቀያየራችሁ፣ 50 ሴት ቀያየሩ ከፈለጋችሁ በቃ አይመለከትም፣ ማንም አይመለከትም በእናንተ ህይወት። 50 ስነግራችሁ ማለት ነው። ይሄ ዝሙት አይደለም። ዝሙት ማለት ምን ማለት ነው? ሲጀመር ምን ማለት ነው እንዴ? ጎበዝ እየተሳሰብን እና አትናገሩ። ብቻ ብቻ ደግሞ ዝምታችሁ ሰብራችሁ ህይወታችሁ ወደፊት ነው ማስቀጠል ያለባችሁ። ከዛ ውጪ እከሌ ወዳጄ ነው እከሌ ጠላቴ ነው ምናምን ብላችሁ ጠላትን ወዳጁን መለየት የማትችልበት ዘመን ነው ያለው፣ ዘመን ነው ያለው። ዛሬ ወዳጅ ይሆንብሃል፣ ነገ ጠላት ይሆንብሃል። ስለዚህ ብታገኝም ብታጣም ዝም ነው ማለት ያለብህ። ዝም እንደ ሌላ ጊዜ። እስኪ በአዲስ አበባ ካሉ YouTuber ኦች አትማሩም? የአዲስ አበባ YouTuber ኦች ይሄ እናለን ብለው ሲሰቃቀሉ አይታችሁ ታውቃላችሁ? እናንተ በእርግጥ የሆነ የተመልካች ደስታን ለመሳብ ነው ያን ነገር ማለት ደስታችሁ ለማካፈል ነው፣ ግን አይደለም። ርቀት ያለ ሳይሆን አጠገብ ያለ ነው ሰው ነው የሚጎዳ በነገራችን ላይ። በመቀጠል እናንተ ጉዳይ ጨርሻለሁ። የ commentator ኦች ጉዳይ እነ ትክክል እዛም ትክክል እዚህም ትክክል። የሆነ ሰዓት በጎች ብያችሁ ነበር፣ እናንተ የአብርሃም በጎች ብያችሁ ነበር። አሁን ደግሞ እነ ትክክል ብዬ ደግሞ ስማችሁ ቀየርኩላችሁ። ምን አባታችሁ ላርጋችሁ? ምን አባሽ ላርግሽ? ምድረ ዶንቆሮ መሀይም፣ የራስሽ ህይወት መኖር አቅቶሽ ስለ ሰው ታጨበጭቢያለሽ። አጨብጫቢ። እኔ እኮ ዶላር ነው እየሰራሁብሽ ያለሁት፣ ዶላር እንደዚህ እየለፈለፍኩኝ መለፍለፍ ፈልጌ ሳይሆን በአንቺ ላይ ዶላር እየሰራው ነው። እናንተ ግን የአረብ ሀገር ሴት ተብሎ በአረብ ሀገር ሴት ተገን እየተደረገባችሁ ቢዝነስ ነው የሚሰራባችሁ። Guys፣ business ነው የሚሰራባችሁ። ማንም ወንዱም ሆነ ሴት፣ ሀብታምም ሆነ ድሃ፣ ችጋራምም ሆነ ለቃቃሚ ማለት ነው፣ ከእናንተ የሆነ ነገር ሲፈልግ እናንተን cover ያደርጋል፣ cover ያደርጋል። የአረብ ሀገር ሴት፣ የአረብ ሀገር ሴት፣ የመዳም ቅመም፣ የመዳም ቅመም። ጅል ስለሆናችሁ እኮ ነው ጅል። ስለ ገንዘብ አይደለም እያወራሁ ያለሁት። ጅል፣ ስለ ጅልነታችሁ፣ ስለ ጭንቅላታችሁ አለመጠቃቀም ነው። እዚህ ሚዲያ ላይ ሁሉም ወጥቶ የመዳም ቅመም፣ የአረብ ሀገር ሴት የሚለው ለአንቺ ያዝነው አይደለም፣ ለቢዝነስ ሲባል ነው፣ ለዶላር ነው፣ ለብር ነው። ማማይ ስሚ፣ ነገ ብትወድቂ ማንም check አያደርግሽም። ውይ የከሌ ደጋፊክ ነበርኩ እኮ ትናንትና፣ ስለዚህ ዛሬ ቸግሮኛል 1 ብር ስጠኝ ብትዩ 5 ሳንቲም አይሰጥሽም። ሂጂ ሳህን አጣቢ፣ ድስት አጣቢ፣ ሂጂና ሽንት ቤትሽን ፈቅፍቂ ነው የምትባዩ። ማንም ሰው ውሸት ነው ውሸት እንዴ! ዛሬ አንዱ መጥቶ እንደዚህ እግሩ ሰቅሎልሽ ምንጽሩ ገርግዶ ፊቱን አባብጦ ምናምን ነገር መጥቶ የአረብ ሀገር ሴት እኮ ጀግና ናት፣ የአረብ ሀገር ሴት እኮ እንደ ሻማ ቀልጣ ቤተሰቦቿ የምታስተዳድር ናት፣ የአረብ ሀገር ሴት እኮ የሁሉም ደራሽ ናት፣ የአረብ ሀገር ሴት እኮ አንበሳ ናት ብሎ መጥቶ ያሞግስሻል አይደለ? አንቺ ደግሞ ለአረብ ሀገር ሴት አዛኝ ነው ይሄ ሰውዬ ብለሽ share ታረጊያለሽ፣ ኮፒ ታረጊያለሽ፣ ታዝኝለታለሽ ምናምን ነገር። ከዛ በሶስተኛው ጊዜ እግሩ በፋሻ አስሮ ወይም ደግሞ እጁ በፋሻ አስሮ ይመጣልሻል። ተጎድቻ እንደዚህ፣ ወይኔ ልጅ እኮ ትናንትና የአረብ ሀገር ሴት እያለኝ እንትን እያለ ነበር። ጥሩ ሰው እኮ ነው፣ ጥሩ ሰው የኔ ሚስኪን፣ በቃ account ላክልኝ፣ መታከሚያ ልላክልኝ። ጅል ጅል። ማንም ዋይ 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 የአረብ ሀገር ሴት ምናምን ዋይ ዋይ የሚለው ንቂ። አንቺን ተደግፎ እሱ እራሱን ህይወቱ እየኖረ ነው። እሷን ህይወቷ እየኖረች ነው። ማንም ምድር ለማኝ ሲታመሙ የአረብ ሀገር ሴት፣ ሲቸገሩ የአረብ ሀገር ሴት፣ ዶላር ለቀማ የአረብ ሀገር ሴት፣ like ሲፈልጉ የአረብ ሀገር፣ subscribe ሲፈልጉ የአረብ ሀገር ሴት፣ gift ሲፈልጉ የአረብ ሀገር ሴት። አየሽ፣ በስምሽን ይጠቀሙብሻል። እኔ አሁን እናንተ እንድትወዱኝና እንድታሞግሱኝ ብፈልግ ምንድን ነው የምለው መሰላችሁ? ቅመሞችዬ፣ የመዳም ጀግኖች፣ የመዳም አንበሶች፣ እናንተ እኮ ጀግና ናችሁ፣ እናንተ እኮ እንደዚህ ናችሁ። ውይ እቺ ኩሩ ደስ ስትል በጸባያ በጣም ደስ ይላል። ኧረ like አርጓት ጓደኛዬ፣ subscribe አርጋት፣ share አርጊያት ምናምን ትያለሽ። ግን ነገ የሆነ ነገር ቸግሮሽ ኩሩዬ ምናምን ነገር ብትይ check አላደርግሽም። አይሽ check አላደርግሽም። ይሄ ነው፣ ለራሳችሁ ወቁበት። እናንተ ጅል ናችሁ እንዴ? ብር የአረብ ሀገር ሴት ብር ተበላች፣ የአረብ ሀገር ሴት ብር እንደዚህ። ጅል እኮ አይደላችሁም እናንተ። ጅል ብትሆኑ እንደ የአረብ ሀገር መታችሁ ከአረቦች ጋር በቋንቋ ተግባብታችሁ ስራችሁ የምትሰሩት ጅልነት ሳይሆን የዋህነት ናችሁ። የዋህ ስለሆናችሁ ነው። ሞኝ አይደላችሁም፣ ብልጥ ናችሁ፣ ግን የዋህ ናችሁ። የዋህና ሞኝነት ልዩነት አለ። ሞኝ እኮ ስራ አይሰራም። ሞኝ ይሄ ስልክ ያዝ ብትዩ አይዝም፣ እንዲጥለዋል፣ እንዲከሰክሰው። የዋህ ከሆንሽ ግን አትጥዩም እኮ። የዋህ ማለት ራስን የሆነ የራስን ሳያስቀር ለሰው አሳልፎ መስጠት፣ የሰውን ደስታ የሚፈልግ። ለምዶ ታውቃላችሁ? እኛ ከቤተሰብ ርቀን ስደት ከሌሎች ዜጋ ጋር ስለምንኖር ሰው ይናፍቀናል፣ ሰው ያምረናል። ገባችሁ? ያ ነው በቃ ክፉ አገር ቤት ክፉ የሆነች ሰው ሴት እኮ አረብ ሀገር ስትመጣ ተረጋግታ ሰርታ ቤተሰቦቿን ቀይራ ራሷን ቀይራ አገር ትገባለች። ከዛ ጎረቤት የሚያውቃት ሰው ዘመድ አይደነቅባትም። ወይኔ በዚህ ባህሪሽ በዚህ ጸባይሽ እንዴት አረብ ሀገር ሰርተሽ መጣሽ ምናምን ትባላላችሁ። ተብላችሁ አታውቁም? የተባለ ሰው ገጥሟችሁ አያውቅም? ስለዚህ የአረብ ሀገር ሴት የዋህ ናት እንጂ የማንም ቢዝነስ መረማመጃ መነገጃ አይደለችም። እያንዳንዱ ዶላሩን ፍለጋ፣ like ኡን ፍለጋ፣ subscribe ፍለጋ የአረብ ሀገር ሴት ብሎ ሲመጣ ከሰው ጋር አትጣሉ፣ ከሰው ጋር አትጣሉ።
በየ comment ኡ እየሄዳችሁ የማይሆን ቃላት አትጻፉ፣ አትሳደቡ። እሺ፣ ያ ሰው ለአንቺ አዝኖ አይደለም፣ ለአንቺ ፈልጎ አይደለም፣ ለራሱ ጥቅም ሲል ነው። ወደድሽም ጠላሽም ስነግርሽ መቼም እናንተ የትልልቅ ሰው ሲነግራችሁ ነው እንጂ፣ ትልልቅ famous famous ሰው ሲያወራ ናቸው እንጂ ትክክለኛ ነገር የሚዋጥላችሁ፣ ትንንሽ famous ያልሆነ ሰው ሲነገራችሁ አይዋጥላችሁም። ገባችሁ? እኔ ማንም ሰው ሊያታልለኝ አይችልም። እናንተ ተታለሉ ስትፈልጉ፣ እኔ ግን ማንም ሰው ሊያታልለኝም አይችልም። ማንም ሰው ደግሞ ዝም ቤት ጭር አድርጎ ሊነካኝ አይችልም። ማንም ሰው መቼም ከቦርሳዬ ውስጥ መጥቶ ብር ስቦ አይወስድም፣ ራሴ ፈቅጄና ወድጄ ካልሰጠው በስተቀር። ያስገድደውኛል፣ አስገድደኝም። ይሄን ብር ካላመጣሽ እገልሻለሁ፣ አንቅሻለሁ ይላሉ አይሉም። ቻናል ቪዲዮ ከፍታችሁ ስታዩ በግድ ቪዲዮን ካላየሽ ብሎ ስልክሽን ከፍቶ ነው የምታዩ አይደለም። ራስሽ ፈልገሽ ዛሬ እስከ ከሌ ማየት ትፈልጋለሽ search አድርገሽ ከጠፋብሽ የት ጠፋ ከሌ፣ የት ጠፋች እንትና፣ ዛሬ ቪዲዮ አልፖስተችም ብለሽ ራስሽ ፈልገሽ ነው የምትገቢው። ስልክሽ ላይ ካየው ታያለሽ። ማን አስገደደ? ማንም አላስገደዳችሁም። ራሳችሁ ወዳችሁና መርጣችሁ ፈቅዳችሁ ያደረጋችሁት ነገር ለሚቀጥለው ጊዜያችሁ ድጋሚ እንዳትሸወዱ ተማሩበት እንጂ አትማረሩበት፣ አትማረሩበት። የሰው ልጅ እኮ አንዴ ነው የሚሸወደው፣ ሁለት አይሸወድም። ብር አትስጡ፣ የአረብ ሀገር ሴት ብሯ ሰጠች እከሌ፣ አንቺን አዝኖ አይደለም። ያ የሰጠሽው ሰው ተሰጠኝ ብሎ ያወራ ወይም ደግሞ ሳይሰጠው ዝም ብሎ አንቺን ምንድነው ይሁን አንቺን እንደ ሞኝ ስለቆጠረሽ ነው ያ ሰው ብር ሰጠሽ ተበላሽ እንደዚህ የሚልሽ አይደለም። ገባሽ? አይደለም። ብዙ ጊዜ የአረብ ሀገር ሴት ብሯ የምትበላው ለሰው gift ስለሰጠች አይደለም። ብሯ የሚበላው ወንድ ልጅ ስታፈቅር፣ ባል ብላ አምና ስትሰጥ፣ ቤተሰብ ብላ አምና ስትሰጥ ነው የምትበላ የምትጎዳው እንጂ መቼም በየቀን በየቀኑ በየወሩ በየወሩ ደሞዟ ለአንድ YouTuber አትሰጥም። ይሄ shame እንዴ የማይሆን ነገር guys። ብትሸወድ አንዴ ነው የምትሸወደው። ከአጃቢ ከጨብጫቢ ጋራ ወይ 5,000 10,000 አዋጣ የሆነ ነገር gift ልግዛ ብላ ብትሰጥ ነው እንጂ በየወሩ በየወሩ ምንድን ነው የምትመነዝረው? ሽጉጥ ተደቅኖባታል እንዴ? የማይመስል ነገር ለምንድን ነው የምታወሩት? ለምንድን ነው የምትሰሙት? የማይመስል ነገር አትስሙ። ገባችሁ? አሰሪዎቿ ብር ደሞዛ ሲከለክሏት፣ እቁብ ገብታ እቁብ ሲሸመጥጧት፣ የሆነ ራሷን መሰረታዊ ነገር ለማድረግ በታገለችበት ቦታ ነው እንጂ ገንዘቧ የምትበላው ለማንም YouTuber በየወር በየወር ደሞዟ አትልክም። በፍጹም የማይመስል ነገር። አንዴ ለሞቅታ ምናምን gift ልሰጥ ትችላለች። ከዛ ውጪ never አይታሰብም። ሰው ስላወራ ያወራ ሰው ሁሉ ትክክል ነው ብላችሁ አትመኑ። አውቆ ያ ሰው በእናንተ ላይ ንግድ እየነገደ ነው። ንግድ እንደ እኔ እናንተ እኮ famous እንድታደርጉኝ ሁሌ መጥቼ እናንተ መምከር እችላለሁ። መምከር እኔ ተመክሬያለሁ ወይ? እናንተ ተመክራችሁ መጀመሪያ የኔ ጉለት ማን ነው የሚያውቀው? ከኔ ጀርባ ምን አለ? እስኪ ስለ እኔ የምታውቁት ነገር አለ? ስለ እኔ የምታውቁት ነገር የለም። ስለ እኔ ምን የምታውቁት ነገር የለም። እኔ እዚህ ላይ መጥቼ ጥርርም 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 ብዬ እሄዳለሁ። እኔስ ከካሜራ ጀርባ ላለቅስ እችላለሁ፣ ልጎዳ እችላለሁ፣ ልከፋ እችላለሁ፣ በሆነ ነገር ተጎድቼ ሊሆን ይችላል። ገባችሁ? ስለዚህ ሚዲያ ላይ ስቆ የወጣ ሁሉ በስነ ስርዓት ህይወቱ ይመራል ማለት አይደለም። በስነ ስርዓት ሳይጎዳ ኖረ ማለት አይደለም። በስነ ስርዓት ክፉ ነገር ሳይገጥመው ሁሌ ደስተኛ ሆነ ኖረ ማለት አይደለም። ከሚዲያ ጀርባ ብዙ አይነት ብዙ አይነት ችግር አለ። ገባችሁ? አሁን እዚህ ጋር couple couple ሆነው የሚመጡ ሰዎች አሉ። ፍቅር የኔ ፍቅር አባ ሰሞኑ ደግሞ አባቴ ይመጣል። አባቴ የኔ ፍቅር የኔ ማር ምናምን ብለው ለሰው ካሜራ ቀርጸው ይለቃሉ። ወይኔ እንደዚህ አይነት ፍቅረኛ ቢኖረኝ፣ እንደዚህ አይነት ባል፣ እኔ እንደዚህ ምናምን ነገር ምናምን ትለት የምትመኛላችኋል። ከካሜራ ጀርባስ ሁልጊዜ ነው ቡጢ፣ ሁልጊዜ እንደዚህ ነው፣ ጭቅጭቅ ነው፣ ድብድብ ነው፣ ክስ ነው፣ ፍርድ ቤት ነው፣ ምንድን ነው ገለመኔ ብዙ ነገር አለ። ስለዚህ ያያችሁት ነገር ሁሉ አትመኑ። ያያችሁት ነገር ሁሉ አትመኑ። የሰማችሁት ነገር ሁሉ አትመኑ። Fake ነው። ሁላችሁም ፈለግ fake ነው ሰው። ምክንያቱም የሚኖረው በዩቲዩብ ነው የሚኖረው። አሁን ሀገራችን ላይ ታውቃላችሁ ኑሮ ተወዷል። ከዛም ከዚህ ማሽቃብጦ ከዛም ከዚህ አጣልቶ አማቶ ምናምን ነገር ቢዝነስ ካላገኘ በስተቀር ቢዝነስ የለም። ምን ይሰራል? ምን ይሰራል?
ንግድ ብትጀምሩ አፋችሁ ከፍታችሁ ነው፣ የሚገዛችሁ ሰው የለም። ሁሉም ያም ከፍቷል ሱቅ፣ ያም ሱቅ ነው፣ ያም ፀጉር ቤት ነው፣ ያም መኪና ገዛ፣ ተሳፋሪ የለ ምን የለ። ፀጉር ቤት ከፈትሽ የሚሰራ ሰው የለ። በቃ አፍሽን ከፍተሽ የ6 ወር ሳታስቢ የ6 ወር የቤት ኪራይ እዛው እያንቀላፋሽ ይደርስብሻል። እዛው እያንቀላፋሽ የዓመት ግብር ይደርስብሻል። ኡኡ ነው፣ ኡኡ ነው፣ ያዙን ልቀቁኝ ነው። ገባችሁ? ስለዚህ ያላቸው አማራጭ ምንድነው? ሚዲያ ነው። በቃ ቲክቶክ ገብታችሁ ብታዩ ሁሉም ራቆታቸው ሸዋር እየወሰዱ ለ gift ብለው ራቆታቸው ወደ አይደለም እኮ ገንዘብ ስለሚፈልጉ ራሳቸው የሚያራክሱት። ስለዚህ ለራሳችሁ ራሳችሁ ነው ብልጥ መሆን አለባችሁ። በቃ ክፉም ጥሩም ነገር ስሩ፣ መጥፎ ነገር ስሩ፣ ራሳችሁ በራሳችሁ የምትጸጸቱበት፣ ራሳችሁ በራሳችሁ የምትማሩበት ነገር ነው እንጂ በዚህ ሰዓት ምንም የሚያስተምራችሁ ነገር የለም። ትምህርት ድሮ ቀረ። ትምህርት ሚዲያ ሳይመጣ መምህራኖች ያስተማሩት ትምህርት፣ አባት እናቶች የመከሩን ምክር ነው ትምህርት። የሚዲያ ላይ ምንም ትምህርትም እውቀትም ምክርም የለም። ዝም ብላችሁ ራሳችሁን ለመደበሪያነት ከተጠቀማችሁበት ነው እንጂ ሚዲያ ላይ ምንም እውቀት የለም፣ እውቀት የለም። እሺ ይሄን እላችሁ ፈልገው እና ሲቀጥል ደግሞ በየ comment ኡ እየሄዳችሁ አንቺ እንደዚህ አንተ እንደዚህ አታጣሉ። ሰው ለሰው ደግሞ አታጣሉ። ጥሩ አይደለም። ጸብ ምን ያደርጋል? ምን የምትጠቀሙት ነገር አለ? ምክንያቱም ጊዜው የሴጣን ጊዜ ነው። ሴጣን ያሳስታል። ሴጣን ያሳስታል። በሰው ኃይል፣ በሰው ግፊት የማትፈልጉት ቦታ ነው የሚከታችሁ። ስለዚህ ከሰው ጋር ማታጣሉ፣ ሰው ለሰው ማታጣሉ። በቃ ራሳችሁ ቆጥባችሁ የሚያስደስታችሁ ነገር ስልካችሁ ላይ ዘመን አምጥቷል ስልኩ ደስ የሚል ጊዜ ነው ማለት ሰው ክፉ ሆነ እንጂ ቴክኖሎጂ በመስፋፋቱ በጣም ደስ ይላል። ስልካችሁ እያያችሁ የሚያስቃችሁ ነገር፣ የሚያዝናናችሁ ነገር እያያችሁ በቃ ፈገግ ብላችሁ መኖር ነው እንጂ ከሰው ጋር እከሌ ንርድ እንዲህ እከሌ አንተ አንቺ እንደዚህ ሆነ በዚህ ገባ አትናደዱ። በሰው ነገር አትናደዱ። እኔ ከማንስ ጋር ልደባደብ? ከማን ጋር ልጣላ? ምን አናደድሽ? ለምን ተናደድሽ? በቃ ጊዜ ነው። በቃ ቀን ያጣላል፣ ቀን የፈለገ ነገር ያደርጋል። ስለዚህ አትናደጂ። በራስሽ ጉዳይ በራስሽ ላይ ሲደርስ ተናደጂ። ማንኛውም ነገር ለሰው ብለሽ አትናደጂ። እሺ፣ እኔ ይሄ የእህትነት ምክሬ ነው የምመክራችሁ ማለት ነው። እኔ ለምን እኔ እናንተ ህይወት አይደለም የምኖረው፣ እኔ የምኖረው የራሴ ህይወት ነው የምኖረው። ስለዚህ ራሴ መሆን ያለብኝ ነገር ማድረግ ያለብኝ ነገር ጠንቅቄ አውቃለሁ። ስለዚህ ብጎዳም ብለማም ከተጎዳውም ያ ነገር ስህተት መሆኑ ስለሚገባኝ አልደግሞም፣ እማርበታለሁ። ከተደሰትኩም ደግሞ ጥሩ ነገር ስለሆነ እቀጥልበታለሁ እንጂ ሰው አማክሬ እከሌ ይሄ ነገር ባደርግ ጥሩ ነው ላማክርክ እስኪ መፍትሄ ፈልግልኝ አልልም። የለማ ጊዜው አይደለም፣ የሚያስብል ጊዜ አይደለም። Okay፣ እና ይሄ ልላችሁ ነው የምፈልገው። ሰላማችሁ ይብዛ። እንግዲህ ከአሁን በኋላ ለረጅም ጊዜ ላልመጣ እችላለሁ ዩቱቤ። በዚህ አጋጣሚ ዩቱብ ቻናል የሚገዛኝ ሰው ካለ መሸጥ እፈልጋለሁኝ። በ comment አስቀምጡልኝ። ሰላማችሁ ይብዛልኝ። Bye። Like፣ share፣ subscribe አድርጉ። ደግሞ 50K ገብተናል።